ይህ እንጦጦ ሚዲያ ነው። የዩቲዩብ ቻናላችንን like፣ subscribe፣ share በማድረግ ቤተሰብ ይሁኑ። እንጦጦ ሚዲያ የሁላችንም ግንባር ቀደም ተመራጭ ሚዲያ። ኬላን መሰረት በማድረግ በመንገደኞች ላይ የሚደረግ እንግልት ተቀባይነት የለውም ሲል የደብረ ብርሃን ከተማ ከንቲባ አስታወቀ። በህገወጥ መንገድ ከ5 ሚሊዮን ብር በላይ ሲያንቀሳቅስ የነበረ ግለሰብ በቁጥጥር ስር ዋለ። የትግራይ ህዝብ ጥምር ጦሩ ወዳለበት እየተመመ ነው። የዜጎች ሰብአዊ እርዳታ ሆነ ጥበቃ ለድርድር አይቀርብም። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ። የኢትዮጵያ ስንዴን በጨረታ ለውጭ ገበያ ለማቅረብ መዘጋጀቷ ተገለጸ። ከስምንተኛ ክፍል ተፈታኞች ገንዘብ በማሰባሰብ የፈተና መልስ ሰጥተዋል የተባሉ ርዕሰ መምህራን ጨምሮ አምስት መምህራን ተከሰሱ። ስፖርታዊ ዘገባዎችንም ይዘናል። ከዕለታዊ መረጃዎቹ ጋር አዲስ ይሽጥላለኝ። ይህ እንጦጦ ሚዲያ ነው። ከስምንተኛ ክፍል ተፈታኞች ገንዘብ በመሰብሰብ የፈተና መልስ ሰጥተዋል የተባሉ ርዕሰ መምህራን ጨምሮ አምስት መምህራን ተከሰሱ። ክስ የተመሰረተው አንደኛ ርዕሰ መምህር አብዱ ሸኩር ጀማል፣ ሁለተኛ ተከሳሽ የድሬዳዋ ፖሊስ ዋና ሳጅን አብዲ ዩያ፣ ሶስተኛ መምህር መሐመድ ጣሃ አብዱላሂና አራተኛ መምህር ማሙሽ አካሉ ተክሌ እንዲሁም አምስተኛ መምህር ሲሳይ ደስታ ሚጆና ላይ ናቸው። ለተማሪዎቹ የባዮሎጂ፣ ኬሚስትሪ፣ ፊዚክስ፣ የህብረተሰብ ሳይንስና የስነ ዜጋ የትምህርት አይነቶችን ፈተና መልስ በማለት አንደኛና ሁለተኛ ተከሳሾች እየዞሩ ተማሪዎቹ እንዲሞሉ ያደረጉ ሲሆን ውጤቱ ይፋ ሲደረግ ሁሉም ተማሪዎች ከማለፊያ ነጥብ በታች ማምጣታቸው ተረጋግጧል። በመሆኑ ተከሳሾቹ በፈጸሙ ስልጣን ያለአግባብ መገልገል ከባድ የሙስና ወንጀል በጠቅላይ አቃቤ ሕግ ዘርፍ የድሬዳዋ ቅርንጫፍ ጽሕፈት ቤት አቃቤ ሕግ ክስ መስርቶባቸዋል። ክሱ ለተከሳሾቹ የደረሳቸው ሲሆን የድሬዳዋ ከፍተኛ ፍርድ ቤት ተከሳሾቹ ከጠበቃ ጋር ተማክረው ለመቅረብ በጠየቁት መሰረት ለጥቅምት 22 2015 ዓ.ም ቀጠሮ ሰጥተዋል። ኢትዮጵያ ስንዴን በጨረታ ለውጭ ገበያ ለማቅረብ መዘጋጀቷ ተገለጸ። የኢትዮጵያ ምርት ገበያ ስንዴን በጨረታ ለውጭ ለማቅረብ መዘጋጀቱን አስታውቋል። ፎርቹን እንደዘገበው ምርት ገበያው የሀገር ውስጥ ምግብ ዋስትና ለማረጋገጥ እገዳ ተጥሎበት የነበረውን ስንዴ አሁን የምርት መጠኑ አስተማማኝ ደረጃ ላይ በመድረሱ ለውጭ ገበያ እንዲቀርብ ተፈቅደዋል። የዜጎች ሰብአዊ እርዳታ ሆነ ጥበቃ ለድርድር አይቀርብም። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ለገሰ ቱሉ። የዜጎች ሰብአዊ እርዳታ ሆነ ጥበቃ ለድርድር እንደማይቀርብ የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ለገሰ ቱሉ አስታወቁ። ሚኒስቴሩ የኢትዮጵያ መንግስት የዜጎችን ደህንነት ለማስጠበቅና የሰብአዊ እርዳታ እንዲሁም የመሰረታዊ አገልግሎት አቅርቦትን ለማረጋገጥ ህገ መንግስታዊ ተልዕኮ ለመወጣት ቁርጠኛ መሆኑን አስታውቋል። አያይዞም የዜጎች ሰብአዊ እርዳታ ሆነ ጥበቃ ለድርድር እንደማይቀርብ ጠቅሰው በተመሳሳይ ሁኔታ የትግራይ ህዝብ ሰብአዊ እርዳታ ሆነ ጥበቃ ለድርድር አይቀርብም ብለዋል። በሁሉም አካባቢዎች በአስቸጋሪ ሁኔታ ውስጥ ላሉ ሁሉ ሰብአዊ እርዳታ ለማፍጠን መንግስት በትጋት እየሰራ መሆኑንም አመላክተዋል። በተረጂዎች ስም የሚመጣ የእርዳታ እህልና መድኃኒት በየትኛው የሽብር ቡድን እንዲዘረፍ መንግስት አይፈቅድም ያሉት ሚኒስትሩ መንግስት የእርዳታ ስርጭቱን እንደሚቆጣጠርም ገልጸዋል። ይህ ህገ መንግስታዊ ግዴታ መሆኑን በማንሳትም በሁሉም የአገሪቱ ክፍል እንደሚሰራ ማስገንዘባቸውን ኤፍቢሲ ዘግበዋል። የትግራይ ህዝብ ጥምር ጦሩ ወዳለበት እየተመመ ነው። የጀግኖቻችን ማንነት መለኪያው ህዝቡ የሚሰጠው ምላሽ ነው። በአሸባሪ ህወሓት ግማሽ ምዕተ ዓመት ለሚሞላ ጊዜ የባርነት ቀንበር ላዩ ላይ ተጭኖ የነበረው የትግራይ ህዝብ በስተመጨረሻም ቢሆን የጁንታን እውነተኛ ማንነት እየተገነዘበ የመጣ ይመስላል። አሁን እንደ ማንኛውም ህዝብ የሰላም አየር ለመተንፈስ ናፍቋል። ከስቃይ ታግሎ እፎይ ማለትም ሸቶታል። ህዝቡ በጀግናው መከላከያ ሰራዊታችን የሚመራውን ጥምር ጦር ከብረት የጠነከረ ወታደራዊ ዲሲፕሊንና ህዝባዊነት የተላበሰ ፍቅር።
እየተገነዘበ ነው። ይህም ጀግኖቻችን በተቆጣጠሯቸው የትግራይ አካባቢዎች ለህዝቡ እየሰጡት የሚገኙ ፍጹም ነጻነት፣ ክብካቤ፣ ሰላምና መረጋጋት እንዲሁም ጁንታው ደብቆት የነበረውን የእርዳታ እህል ማከፋፈላቸውና ሌሎች መሰረታዊ አገልግሎቶች በፍጥነት እንዲመለሱ እያደረጉ ያሉት ጥረቶች ህዝቡ ጥምር ጦሩ ካልተቆጣጠራቸው አካባቢዎች ጓዙን እየጠቀለለ ወደ ተቆጣጠራቸው አካባቢዎች እንዲተምም አድርጎታል። ጥምር ጦሩ ባልተቆጣጠረባቸው የትግራይ አካባቢዎች የወያኔ ታጣቂዎች ግድያ፣ አፈሳና ዝርፊያን ጨምሮ በርካታ ኢሰብአዊ ተግባሮችን እየፈጸሙ ነው። ጭንቅና ተስፋ መቁረጥ ውስጥ የሚገኙት የጁንታው ታጣቂዎች ጥምር ጦሩ ባልተቆጣጠራቸው ቦታዎች የሚያራምደው ፕሮፓጋንዳ በህዝብ ዘንድ ተቀባይነትን አላገኘም። በዚህም ሳቢያ ህዝቡ ከአረመኔው ትህነግ ነጻ ወደ ወጡ አካባቢዎች እየገሰገሰ ነው። ይህም በጀግናው መከላከያ ሰራዊታችን የሚመራው ጥምር ጦር በተቆጣጠራቸው አካባቢዎች ያከናወነውን ህዝባዊ ወገንተኝነት ስራ ውጤት መሆኑን የሚያረጋግጥ ነው። አዎ፣ የጀግኖቻችን ማንነት የሚለካው የትግራይ ህዝብ በሚሰጠው ምላሽ እንጂ በህዝቡ የተጠላ ወያኔ በሚያስወራው የውሸት ፕሮፓጋንዳ አይደለም። በህገወጥ መንገድ ከ5 ሚሊዮን ብር በላይ ሲያንቀሳቅስ የነበረ ግለሰብ በቁጥጥር ስር ዋለ። የኢትዮጵያ ፌዴራል ፖሊስ ከህብረተሰቡ በደረሰው ጥቆማና ባደረገው ብርቱ ክትትል በህገወጥ መንገድ ከ5.1 ቢሊዮን ብር በላይ ሲያንቀሳቅስ የነበረ ግለሰብ ከ25 ግብረ አበሮቹ ጋር በቁጥጥር ስር አውሎ ምርመራ እያጣራባቸው መሆኑ ተገለጸ። የተጠረጠረው ሳሙኤል አጓላ አለሙ በቅጽል ስሙ ሳሚ ዶላር የሚባል ሲሆን ነዋሪነቱ በአዲስ አበባ ከተማ በማድረግ ወደ አሜሪካ ሀገር በተደጋጋሚ የሚመላለስ የኤሌክትሪክ መሳሪያዎችን፣ የቤትና የቢሮ እቃዎች እንዲሁም ተዛማጅ መገልገያዎች የችርቻሮ ንግድ ፍቃድ ሽፋን በማድረግ ህገወጥ የውጭ ምንዛሪ በህገወጥ የገንዘብ ዝውውር ወንጀል ተጠርጥሮ በራሱና ዮዲት አጓላ አለሙ ከተባለች እህቱ ጋር በመሆን በስማቸው በተለያዩ ባንኮች በከፈቷቸው 25 የባንክ አካውንቶች በአንድ ዓመት ውስጥ ከ247 ሚሊዮን ብር በላይ ማንቀሳቀሳቸውን ፖሊስ ደርሶባቸው ምርመራ እየተጣራባቸው መሆኑ ታውቋል። ኬላ መሰረት በማድረግ በመንገዶች ላይ የሚደረግ እንግልት ተቀባይነት የለውም ሲል የደብረ ብርሃን ከተማ ከንቲባ አስታወቁ። ከአዲስ አበባ ወደ ደብረ ብርሃን ከተማ እና ዙሪያ ባሉ አካባቢዎች የሚያጋጥሙ የጸጥታ ችግሮችን መሰረት ያደረጉ የጸረ ሰላም ኃይሎች እንቅስቃሴ ለማስቀረት በኦሮሚያ ባሉ መንገዶች ኬላዎች ተዘርግተዋል። ሆኖም ግን በእነዚህ ኬላዎች መንገደኞች ለእንግልት እየተዳረጉ መሆኑን ተከትሎ የሚነሳው ቅሬታ ትክክል ነው ሲሉ የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ አቶ ካሳሁን እምቢያለ ለብስራት ሬዲዮ ተናግረዋል። በቤት ሰራተኛ ተሰርቆ የጠፋው የ2 ዓመት ከ9 ወር ህፃን ከአዲስ አበባ ክልል ውጪ ባደረገው ብርቱ ክትትል መገኘቱን የአዲስ አበባ ፖሊስ አስታወቀ። ጥቅምት 6 ቀን 2015 ዓ.ም በለሚ ኩራ ክፍለ ከተማ ልዩ ቦታው አያት ከሚባል አካባቢ ከቀኑ 10 ሰዓት ተኩል በቤት ሰራተኛ ተሰርቆ የጠፋው ህፃን ሳሙኤል ዮሐንስ ከ11 ቀናት ብርቱ ክትትል በኋላ የተገኘ ሲሆን ከተጠርጣሪዋ ጋር ግንኙነት ያላቸውን ጨምሮ ሶስት ግለሰቦች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ አስታውቋል። ፖሊስ ህፃን ሳሙኤል ዮሐንስ መጥፋት ሪፖርት ከደረሰው ጀምሮ የተለያዩ ዘዴዎችን በመጠቀም ባደረገው የሌት ተቀን አድካሚ ክትትል በደብረ ማርቆስ፣ በአዲስ ዓለም ገጠራማ አስቸጋሪ ቦታዎች ፍለጋውን በማጠናከር እንዲሁም ከሌሎች የጸጥታ አካላት ጋር በመቀናጀት በአዲስ አበባ በተደረጉ አድካሚ ፖሊሳዊ ስራዎች ከፍተኛ ገንዘብ ካላመጣችሁ ህፃኑ አታገኙም እያለ ሲደራደር የነበረው ግለሰብ ጭምር ሊያዝ ችሏል። ከተጠርጣሪዎቹ ጋር በተገናኘ ቀሪ የምርመራ ውጤቶቹ በቀጣይ ይፋ የሚደረጉ ሲሆን ህብረተሰቡ የቤት ሰራተኞቹ ሲቀጥርና ማንነት ህጋዊነት ማረጋገጥ እንደሚገባ የአዲስ አበባ ፖሊስ መልእክቱን አስተላልፈዋል። እስከ አመሻሹ ድረስ የህወሓት ታጣቂዎች በተንቤን ቆላ የሚገኘውን የቆላ ተንቤን ዋሻ ለማስለቀቅ ውጊያም ከፍተው ነበር። ከዚያም ተጠረቃቅመው ተስፋ የቆረጡና የመጨረሻ ዕድላቸው ለመሞከር በሚመስል መልኩ ጥቃት ለማድረስ ቢሞክሩም በተጠንቀቅ ቆሞ አካባቢውን በንቃት የሚከታተሉ ጀግናው መከላከያ በሚገባቸው ቋንቋ አናግሮ አብዛኞቹ ሲደመሰሱ፣ ቀሪዎቹ እጅ መስጠታቸው ተረጋግጧል። በመቀሌ ነገሮች የተጠናቀቁ ቢመስልም አሁንም እውቅና ከተሰጠው የመንግስት አካል እስኪረጋገጥ እየጠበቅን ይገኛል። ስፖርት።
ሊዮኔል ሜሲ በፒኤስጂ ቤት። አርጀንቲናው የፒኤስጂ ኮከብ ሊዮኔል ሜሲ በአዲሱ አሰልጣኝ ክሪስቶፈር ጋልቲየር ስር ጥሩ ጊዜን እያሳለፈ ይገኛል። የሰባት ጊዜ የባላንዶር አሸናፊው ሊዮኔል ሜሲ ለፒኤስጂ ባደረጋቸው 50 ጨዋታዎች በ49 ጎሎች ላይ ቀጥተኛ ተሳትፎን አድርጓል። ሊዮኔል ሜሲ 22 ጎሎችን በተጋጣሚዎች ላይ ሲያስቆጥር 27 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ወደ ስብስቡ ተመልሷል። ቀያይ ሰይጣኖቹ በነገው ዕለት የዩሮፓ ሊግ ጨዋታቸውን ሲያደርጉ ቅጣት ተላልፎበት የነበረው ክርስቲያኖ ሮናልዶ በስብስቡ ውስጥ እንደሚካተት አሰልጣኙ ተናግሯል። አሰልጣኝ ኤሪክ ቴን ሃግ በሰጡት አስተያየት ወደ ቡድኑ ስብስብ ተመልሷል። ይህ ከባድ ነገር አይደለም። ለአንድ ጨዋታ ብቻ አብሮን አልነበረም። አሁን ግን በስብስባችን ውስጥ ይኖራል ሲሉ ተደምጠዋል። የኢትዮጵያ መድን ተከታታይ ድል አስመዝግቧል። በአሰልጣኝ ገብረመድህን ኃይሌ የሚመራው የኢትዮጵያ መድን ቡድኑ መቻልን 2-1 በመርታት ተከታታይ ድላቸውን ማስመዝገብ ችለዋል። የኢትዮጵያ መድን የማሸነፊያ ግቦች አህመድ ረሺድ በራሱ ላይ እንዲሁም በስሩ ኡመር ማስቆጠር ችለዋል። የመቻል ከአሸናፊነት ያልታደገች ብቸኛ ግብ አምባሉ በኃይሉ ግርማ አስቆጥረዋል። የኢትዮጵያ መድን ነጥባቸው 12 በማድረስ ከመሪው ቅዱስ ጊዮርጊስ ጋር በእኩል ነጥብ ሊጉን እየመሩ ይገኛሉ። የስድስተኛ ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታዎች ከሳምንት በኋላ ጥቅምት 25 2015 ጀምሮ በድሬዳዋ ስታዲየም መደረጉን ይጀምራል። የጣና ሞገዶቹ ድል ቀንቷቸዋል። የአምስተኛ ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ መካሄዳቸውን ሲቀጥሉ ባህር ዳር ከተማ አዲስ አዳጊውን ለገጣፎ ለገዳዲን 2-0 አሸንፏል። የጣና ሞገዶቹን አሸናፊ ያደረገች ግብ ኦሴ ማውሊ እና ፉአድ ፈረጃ ከመረብ ማሳረፍ ችለዋል። ጋናዊ የፊት መስመር አጥቂ ኦሴ ማውሊ በውድድር ዓመቱ የመጀመሪያ ግቡን ለጣና ሞገዶቹ አስቆጥሯል። ባህር ዳር ከተማ በሊጉ ተስተካካይ ጨዋታ በሳምንቱ መጨረሻ ቅዳሜ በተጠባቂው መርሃ ግብር ፋሲል ከነማን የሚገጥም ይሆናል። ለዛሬ የነበሩ ዕለታዊ መረጃዎች እነኝህን ይመስሉ ነበረ። በተመሳሳይ መረጃዎች እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን። መልካም ዕለትን ተመኘን።